ሶስተኛው የዓለም ጦርነት የሚጀምረው የቻይናው ዢ ጂንፒንግ እና የሩሲያው ቭላዲሚር ፑቲን በአንድ ጊዜ በሚያደርጉት ወረራ ነው። ይህ ጥምር ኃይል ገሃነምን ከፍቶ ፕላኔቷን እስከ አርማጌዶን ድረስ ይገፋታል ሲሉ የኔቶ ዋና አዛዥ አስጠነቀቁ። 12 ቀናት በፈጀው የኢራንና የእስራኤል ጦርነት እስራኤል የአየር የበላይነት ቁጥጥር ማድረጓን ተከትሎ በዘመናዊ ጦርነት በምዕራባውያኑ ዘንድ የተሳሳተ ትምህርት የመውሰድ አደጋ አለ። ውጊያው እንደ ቻይና ካሉ ሀገራት ጋር ሲሆን ነገሩ የተገላቢጦሽ ይሆናል። ከቻይና ጋር የሚደረገው ጦርነት ከመጀመሪያው ሰከንድ ጀምሮ ባለብዙ ጎራ አውድ የሚከፈትበት ጦርነት ነው። ከየብስ ከምድር እስከ ጠፈርና ባህር፣ ከረቂቅ እስከ ደቂቅ፣ የወባ ትንኝ ከምታክል ከረቀቁ የድሮን ቴክኖሎጂ እስከ ግዙፍ የመከላከያ ቴክኖሎጂዎቿ በታጀቡ በዘመን ትውልዶች ያላዩትና የምዕራባውያኑ የአየር የበላይነት ዘመን የሚቋጭበት በታሪክ ያላጋጠማቸውን ውጊያ የሚያገኙበት ነው። ጦርነቱ የኃይል ማሳያ ብቻ ሳይሆን የአየር ላይ እልቂት ይሆናል ሲሉ የጦር ኤክስፐርቶች ምዕራባውያኑን አስጠነቀቁ። ቻይናም ማለች አሸናፊና ተሸናፊ የሌለበት፣ ዳፋው ለመላው ዓለም የሚተርፍ፣ ውጤቱ የዜሮ ብዜት ድምር የሆነ፣ የሰው ልጅ ስልጣኔ ሊሸከመው የማይችል ዋጋ የሚከፈልበት ይሆናል ስትል አስጠንቅቃለች። የተከበራችሁ ውድ ቻናላችን ቤተሰቦች እንደምን አላችሁም? በሰዓቱ ፕሮግራማችን እነዚህን ጉዳዮች አንስተን የምንዳስስ ይሆናል። ሀሳብ አስተያየታችሁን በ comment box ሳጥን ውስጥ እንድታጋሩን እየጋበዝን ወደ ሰዓቱ ዝርዝር መረጃዎች ዘልቀንና ጠልቀን እንገባለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። የኔቶ ዋና አዛዥ ማርክ ሩቴ ምዕራቡን ዓለም ለመስበር የተነደፈና የተቀናጀ ቅዠት ሲሉ ቻይናና ሩሲያ የሁለት ግንባር የጋራ ጥቃት አድርገው ሶስተኛው የዓለም ጦርነት ሊያስጀምሩ እንደሚችሉ አስጠነቀቁ። ሶስተኛው የዓለም ጦርነት የሚጀምረው የቻይናው ዢ ጂንፒንግ እና የሩሲያው ቭላዲሚር ፑቲን በአንድ ጊዜ በሚያደርጉት ወረራ ሲሆን ይህም ጥምር ኃይል ገሃነምን ከፍቶ ፕላኔቷን እስከ አርማጌዶን ድረስ ይገፋታል ብለዋል። እንደ ኔቶ አለቃ ሩቴ ንድፈ ሀሳብ ኮሚኒስት ቻይና ታይዋንን ለመያዝ በመፈለግ ትጀምራለች፣ ሩሲያ ደግሞ የባልቲክ ሀገራትን። የኔቶ አለቃ ለኒውዮርክ ታይምስ የጨለመውን የወደፊት ትንበያቸውን ሲናገሩ በዚህ ጉዳይ ላይ የዋህ አንሁን ሲሉ አስጠንቅቀው ዢ ጂንፒንግ ታይዋንን ቢያጠቁ በመጀመሪያ ወደ ሞስኮ ወዳለው አጋር አጋራቸው ቭላዲሚር ቭላዲሚሮቪች ፑቲን ጋር ደውለው ይህን ላደርግ ነውና በአውሮፓ የኔቶ አባል ሀገራት ላይ ዝመት ይሏቸዋል ሲሉ መላምታቸውን ያስቀምጣሉ። እናም ቻይና በታይዋን ላይ ጥቃት ስትሰነዝር ሩሲያ በሌሎች የባልቲክ ሀገራት ላይ ይዘምታሉ ይላሉ። ይህ ከኔቶ ኃላፊ ማስጠንቀቂያ የመጣው ኢስቶኒያ፣ ላቲቪያ እና ሊቱዌኒያ እነዚህ ሶስቱ አገሮች በተለምዶ የባልቲክ ግዛቶች ተብለው የሚጠሩ ሲሆን ሁሉም የኔቶ አባል ሀገራት ናቸው። እናም የቀድሞ የሶቪየት ህብረት የአሁኗ ራሽያ አካል ናቸው በሚል ፑቲን ማጥቃት ይጀምራል በሚል ነው። ታይዋኑን ከቦ የያዘው የኮሚኒስቱ አገር ቻይና ጦር መቼ ወረራ እንደሚፈጽም ባይታወቅም ዢ ጂንፒንግ በስልጣን እያሉ ጦር አዝምተው እንደሚጨፈልቋት ግን እውን ሊሆኑ የሚችሉ መረጃዎች እየወጡ ሲሆን የቻይና ኮሚኒስት ፓርቲ የውጭ ጉዳይ ሚኒስትር በ July 3 ማለትም ከ4 ቀናት በፊት በቤጂንግ በተካሄደው የዓለም የሰላም መድረክ ላይ ባደረጉት ንግግር ብዙ ሰዎች በቻይናና በአሜሪካ መካከል ጦርነት የማይቀር ነው ይላሉ፣ እኔ ግን እንደዚያ አይመስለኝም ካሉ በኋላ ቻይናውያንና አሜሪካውያን ሰላም የሚወዱ ህዝቦች ናቸው፣ እናም መልካም ግንኙነት እንዲኖር እየተመኙ ነው፣ ፖለቲከኞቹም የህዝቡን ፍቃድ እንዲያከብሩ እንጠብቃለን ሲሉ በቤጂንግ ንግግር ያደረጉት ሚስተር ልዩ በቻይናና በአሜሪካ መካከል የሚደረግ ጦርነት የማይታሰብ ነው ብለው ቢናገሩም በታይዋንና በደቡብ ቻይና ባህር ሊከሰቱ የሚችሉ ግጭቶች ቀጠናዎች መሆናቸውን አመልክተዋል። አሜሪካ ታይዋን የቻይና ግዛት አካል መሆኗን የሚገልጸውን አንድ ቻይና የሚለውን መርህ እንድታከብር አሳስበውም ከአንድ ወር በፊት በሲንጋፖር በሻንግሪላ ውይይት ወቅት የዩናይትድ ስቴትስ የመከላከያ ሚኒስትር የሆኑት ፔት ሄግሴት ቻይና ለቀጠናው እውነተኛና የማይቀር ስጋት ትፈጥራለች ሲሉ ማስጠንቀቂያ መልእክት በማስታወስ ምላሽ የሰጡት ልዩ እሱ በእርግጥ የሚፈልገው ኃይልን እንጂ ውይይትን አይደለም፣ ግጭትን እንጂ ሰላምንና ስምምነትን አይደለም ሲሉ ሚስተር ልዩ አክለውም አሁንም ቢሆን በዜሮ ድምር ጨዋታዎች ላይ ከተሳተፍን የዓለም ህዝቦች ማን ተሸነፈ ወይም ማን አሸነፈ ሳይሆን ለሁሉም ጥፋት የሆነ አደጋን ሊገጥማቸው ይችላል። ይህም የሰው ልጅ ስልጣኔ ሊሸከመው የማይችል ዋጋ ነው ሲሉ አስጠንቅቀዋል። መሪዎች የዜሮ ድምር ጨዋታዎችን ከመምረጥ ይልቅ በጋራ የወደፊት እጣ ፈንታን በኃላፊነትና ለህሊናቸው ታምነው እንዲሰሩ መክረዋል። ታሪክ በትውልዳችን ላይ የሚፈርደው ስንት ጦርነቶችን እንዳሸነፍን ሳይሆን ሰላምን አስጠብቀን ለህዝባችን ደስታን በማምጣታችን ላይ ነው ብለዋል። እስራኤል Operation Rising Lion ስትል በኢራን ላይ በጀመረችው ዘመቻ 12 ቀናት ውጊያ ላይ ምንም እንኳን ኢራን በረቀቁ ተምዘግዛጊ የሚሳኤል ተወንጫፊዎቿ የእስራኤልን ከተሞች ድምጥማጣቸውን ብታጠፋም እስራኤል ደግሞ በኢራን ላይ የአየር የበላይነት የወሰደችበት ውጊያ ሆኖ የታየበት ነው። በዚህም በምዕራባውያኑ ዘንድ በዚህ ዘመናዊ የአየር ቁጥጥር የበላይነት ላይ የተወሰደ የተሳሳተ ግንዛቤ አለ ሲሉ የጦር ኤክስፐርቶች ያስጠነቅቃሉ። እስኪ ነገሩን በትንሹ ዝርዝር አድርገን እንመልከተው። የእስራኤል አየር ኃይል በመጀመሪያ ዘመቻ ቀናት በኢራን ሰማይ ላይ ውጤታማ ቁጥጥርን በ48 ሰዓታት ውስጥ አገኘ። ይህ ለእስራኤል አስደናቂ ስኬት ነው። ይህ በአጋጣሚ የሚሆን አይደለም፣ የታቀደና የተተገበረ ስትራቴጂና የመጀመሪያው ውጤት ነው። እናም በኢራን ላይ የመጀመሪያ እርምጃቸው የእስራኤል የሞሳድ የስለላ መኮንኖች ሁለት ቁልፍ ተልዕኮ ተሰጥቷቸው ነበር። የኢራንን የኒውክሌርና የሚሳኤል ቀጠናዎችን መሰለል አንዱ ሲሆን፣ የኢራን ከፍተኛ ወታደራዊ ኃይልና የኒውክሌር ሳይንቲስቶችን መግደል ሌላው ተልዕኮ ነው። ሌላው በዚህ ኦፕሬሽን ላይ እጅግ የላቁና ጠንካራ አቅም ያላቸው F-35 ስውር ተዋጊ ጀቶቿ ደግሞ የጦሩ ጫፍ ይሆናሉ። ስራቸው ወደ ኢራን የአየር ክልል ውስጥ ሰርገው በመግባት ራዳሮችንና የግንኙነት ስርዓቶች ላይ እርምጃ በመውሰድ በኢራን የመከላከያ ስርዓት መዋቅር ውስጥ ግራ ማጋባትንና ሽባነትን መፍጠር ይሆናል። በዚህም ገና ከጦርነቱ መነሻ የኢራንን የመከላከያ ራዳር እንዳልነበር አደረጉት። እንደዚህ ያለ ስኬታማ ክወና የሚካሄደው በመሬት ላይ ያሉ ልዩ ኦፕሬሽኖችንና በሰማዩ ጥግ ከሚበሩት ቦምብ ጣይ F-35ቶቹን ስውር ተዋጊዎችን ያካተተ ጥምረት ነው። በዚህም እስራኤል አስርጋ ያስገባቻቸው የኮማንዶ ክፍሎችን ጭምር በመጠቀም ዋናው የሰማዩ ጥቃት ከመጀመሩ ጥቂት ሰዓት ቀደም ብሎ ቁልፍ የአየር የመከላከያ ቦታዎች ላይ እርምጃ በመውሰድ የባለስቲክ ሚሳኤል ማስተኮሻዎችን በጥንቃቄ ከጥቅም ውጭ ማድረግ ከቻሉ በኋላ ነበር የእስራኤል ተዋጊዎች በኢራን ሰማይ ላይ እንዳሻቸው እንዲምነሸነሹ ማድረግ የቻሉት። የጠላት የአየር የመከላከያ ስርዓት ማፈን ወይም SEAD በመባል የሚታወቀው ይህ ስትራቴጂ ዋና ተግባር ጦርነቱ መጀመሩን እንኳን ከማወቃቸው በፊት የመከላከል አቅም ማሳጣት ነው። እናም አንዴ የኢራን አይኖቹና ጆሮች ከተዘጉ በኋላ በሩ ይከፈታል። አሜሪካ ሰራሾቹ እንደ F-15 እና F-16 ያሉ የቆዩ አራተኛ ትውልድ የሆኑ ጀቶች እንደ ግሪሳ ወይም እንደ ማዕበል እንዳሻቸው በኢራን ሰማይ ላይ ተመተን እንጣላለን የሚል ስጋት ሽው ሳይልባቸው እንዳሻቸው እየፈነጩ ከወታደራዊ ጦር ሰፈሮች እስከ ባላስቲክ ሚሳኤል ማስወንጨፊያዎች ድረስ በርካታ የተለያዩ ኢላማዎችን ይመታሉ። የዚህ አይነቱ ስልታዊ እርምጃ የአየር የበላይነት መቆጣጠር የሚቻል ሊሆን ይችላል። ምክንያቱም በመሰረቱ የኢራን የአየር መከላከያ አውታር system ቀድሞውኑም ቢሆን ከመክሸፋቸውን ባሻገር የመከላከያ ስርዓቷ ሙሉ በሙሉ የተጠናከረና እንከን የለሽ አስተማማኝ የሚባልለት አይደለም የሚሉት የጦር ኤክስፐርቶች፣ ኢራን ከሰማይ ጥግ ያሉ ድሮኖችን አውርደው የሚፈጠርቁ እንደ ማጅድ AD 08 ያሉ የአየር መከላከያ ሲስተሞችን እንዲሁም እንደ S 300 ያሉ አንዳንድ አቅምና ብቃት ያላቸው ሩሲያ ሰራሽ የመከላከያ ስርዓቶች ቢኖሯትም አጠቃላይ ኔትወርካቸው ግን እንዲያ ያለውን የእስራኤልና የአሜሪካ የጣምራና የተራቀቀ ባለብዙ ግንባር የድግግሞሽ ጥቃትን በሙሉ ለማስቆም የሚያስችል በጥልቀት የተሰራ ቅንጅት ያለው አይደለም። እናም እንደ አሜሪካ ባሉ ሀገራት በብርቱ መሳሪያዎች በሚደገፉና በብዙ ግንባሮች ለሚያጠቃ ኃይል ድክመትን ያሳየን የመከላከያ ተቃዋሚ ስርዓትን በቀላሉ በማለፍ የአየር ላይ የበላይነትን ማግኘት እንደሚቻል ያሳየ ነው ይላሉ የቀድሞ የአውስትራሊያ ጦር ሜጀር ጀነራል የሆኑት የጦር ስትራቴጂስት ሚክ ሪያን። እንደ F-35ቶቹ ያሉ የላቁ ስውር ተዋጊዎች ጠላትን ራዳር አልፈው ሲንሸራሸሩና ኢላማን በመምታት ስጋቶችን ሲያስወግዱ ታያላችሁ። ይህ የአየር የበላይነት አስደናቂ ውጤቶች፣ የተሻሉ ቴክኖሎጂዎችና ዘዴዎች የኃይል የባለቤትነት ማረጋገጫ ማሳያ ሆነው መስለው ይታያሉ። ነገር ግን አሉ ሚክ፣ ምዕራባውያኑ ተመሳሳይ ዘዴዎችን ከሩሲያ ጋር በተለይም ከቻይና ጋር ለሚደረግ ጦርነት ላይ የተራቀቁ የቻይና የአየር መከላከያ መረቦች ካሏቸው ሀገራት ላይ ይሰራሉ ብሎ ቢያስቡ አደገኛ ቅዠት ነው ሲሉ ያስጠነቅቃሉ። በሮያል አየር ኃይል ውስጥ የ35 ዓመት ልምድ ያለው የአየር ኃይል ኤክስፐርት አንድሪው ኩርቲስ በዚህ 12 ቀናት በፈጀው የኢራንና የእስራኤል ጦርነት ላይ ከእስራኤል የአየር የበላይነት ቁጥጥር ድል ላይ በምዕራባውያኑ ዘንድ የተሳሳተ ትምህርት የመውሰድ አደጋ አለ። የኢራን የአየር የመከላከያ ራዳሮች አንዴ ከታወሩና ከከሸፉ በኋላ የአሜሪካ ሰራሾቹ አራተኛ ትውልድ ተዋጊ ጀቶች ወደ ውስጥ ዘልቀውና ጠልቀው በመግባት ጥቃትን ይፈጽማሉ። አንዳንድ ጊዜም ከጠላት ግዛት ሰማይ ላይ በጣም ርቀው ኢላማቸውን ይመታሉ። እናም የምዕራባውያኑ በኢራን ላይ ያደረጉ ዘመቻ ከባህረ ሰላጤው ጦርነት እስከ ሊቢያ ላለፉት 30 ዓመታት ያጠናቀቁት የቤት ስራቸው ሲሆን ውጤቱም የአየር ላይ ውጊያ የበላይነት የመሆን ሞዴል ነው። ይህ አይነቱ የመከላከያ ስርዓትን በተቀናጀ መረጃና በከፍተኛ የቴክኖሎጂ እርምጃዎች መከላከያ ስርዓትን በመጨፍለቅ የሚወሰድ የድል ውጤት ነው። ነገር ግን በዚህ ጊዜ በዚህ አይነት መንገድ የአየር የበላይነትን ቁጥጥር የመውሰጃ ቀናቶች አልፈዋል። እናም ያንን ከጅምሩ እንዳታደርግ የሚያጠፉ እንደ ቻይና ያሉ ክስተት የሆኑ ሀገራት አሉ። እንደ ቻይና ካሉ ሀገራት ጋር ኃይለኛ የሆነ ጦርነት ማዕበል ሲመጣ ነገሩ የተገላቢጦሽ ይሆናል ሲሉ የ35 ዓመት የጦር ልምድ ኤክስፐርት ባለቤቱ አንድሪው ኩርቲስ ይናገራሉ። ቻይና እንደ ኢራን አይደለችም። ከቻይና ጋር የሚደረግ ግጭት በጣም የተለየ የሚሆነው ለምን እንደሆነ በትክክል ለመገንዘብ በመጀመሪያ የአንድ ሀገር ዘመቻን ስኬታማ የሚያደርጋቸው የተሻሉ አውሮፕላኖች መኖር ብቻ እንዳልሆነ መረዳት አለብን ይላሉ። እያወራን ያለነው ስለ ሙሉ ስርዓት ቁጥጥርና system እርምጃዎች ላይ ነው። ከቻይና ጋር በፓሲፊክ ላይ በሚደረገው ጦርነት በቀዶ ጥገና ብቻ አይጠናቀቅም። በየብስ ምድር ላይ፣ በባህር፣ በአየር ህዋ ላይ በተዘረጉ የሳይበር ጥቃቶች ጭምር የሚደረግ ነው የሚሆነው።
እናም ጦርነቱ በረቀቁ ቴክኖሎጂዎች የታገዙ ትውልዶች አይተውት በማያውቁት መንገድ ይሆናል። ምንም አይነት አደጋ የሌለባቸው የምዕራባውያኑ ተልዕኮች የሚያከትሙበት የሀያላኑ የአየር የበላይነት ዘመን በድንገትና በጭካኔ የሚያበቃበት ይሆናል። ከቻይና ጋር የሚደረግ ጦርነት የኃይል ማሳያ ብቻ አይሆንም፣ የአየር የጦርነት እልቂት ይሆናል ይላሉ የ35 ዓመት የአየር ኃይል ልምድ ባለቤት expert የሆነው አንድሪው ኩርቲስ። ኢራን የአየር ላይ መከላከያ ስርዓት አላት፣ ነገር ግን የአየር ኃይል የላትም። ያሏትም የአየር ኃይሎች በአብዛኛው ያረጁ የምዕራባውያን፣ የሶቪየትና የቻይና አውሮፕላኖች ስብስብ ሙዚየም ነው ማለት ይቻላል ይላሉ። ኢራን ከመሬት ወደ ሰማይ የሚወነጨፉ የበለጠ አቅም ያላቸው የላቁ ሚሳኤሎች አሏቸው። ነገር ግን ያ የመከላከያ ስርዓት ምስል አንድ ገጽታ ብቻ ነው። ኢራን በአየር መከላከያ አውሮፕላኖች ረገድ ያላት ቁጥር ከቻይና ጋር የሚነጻጸር አይደለም። ቻይና አራተኛ ትውልድ plus አውሮፕላኖችንና የተለያዩ የእድገት ደረጃዎች ያሏቸው በርካታ አምስተኛ ትውልድ ተዋጊዎችን ታሰልፋለች። እናም ስድስተኛ ትውልድ ሞዴሎች ላይ እየሰራች እንደሆነ ምልክቶች አሉ። ነገር ግን ቻይኖች የበለጠ በላቁና ውጤታማ በሆኑ የአየር መከላከያዎቻቸው ላይ ይመካሉ። አነስተኛ ቁጥር ያላቸውን ረቂቅ ድሮኖች ሰርገው ገብተው ለመደበኛ ተዋጊዎች መንገድ ጠርገው በኢራን ላይ የተደረጉ እንደዚያ ተመሳሳይ ዘዴዎች እንደ ቻይና ካሉ ኃይለኛና ውስብስብ የላቁ የመከላከያ ስርዓት ከታጠቁ ሀገራት ጋር ማድረግ የሚሳካ ስትራቴጂ ነው ብሎ ማሰብ የተሳሳተ እርምጃ ብቻ ሳይሆን በየዋህነት የሚፈጸም ውጤቱም አስከፊ የሆነ የጥፋት መንገድ ነው ይላሉ። ይህ በአሜሪካ እንዲሁም በእስራኤልና በኢራን መካከል ያለው የልዩነት ክፍተት ሳይሆን በቻይና በኩል ያለው ገደል ነው ሲሉ ኩርቲስ ያስጠነቅቃሉ። በሮያል ዩናይትድ ሰርቪስ ተቋም የአየር ኃይል expert የሆኑት ጀስቲን ብሮንክ ደግሞ ሩሲያ እጅግ የላቁ S-400 የሚባሉ ከኢራን የበለጡ የተሻለ የኔትወርክና አቅም ያላቸው እንዲሁም የበለጡ ቁጥርና በርካታ የጥበቃ ንብርብሮችና ባለብዙ ሽፋን ጋሻ ያሉት የአየር ላይ መከላከያ ሚሳኤል ሲስተሞች አሏት። የምዕራቡ ዓለም ይህንን የአየር ላይ የረጅም ርቀት የሚሳኤል ማስወንጨፊያ መከላከያ ስርዓትን ማውደም ከቻሉ የሩሲያን የአየር ኃይል ማሸነፍ ይችሉ ይሆናል። ነገር ግን ቻይና ከሩሲያም የላቀች የተለየች ጉዳይ ናት ይላሉ። በእጅጉ እየጨመረ የሚሄድ ዘመናዊ የአየር ኃይልን በመገንባት በርካታ ዓመታትን አሳልፋለች። በቻይና ላይ የሚደረግ ማንኛውም የአየር ዘመቻ ላይ የመጀመሪያውና በጣም የሚያስፈራው መሰናክል ከየብስ እስከ ባህር በተለያዩ አቅሞች የተደገፉ የጠላትን የአየር ኃይልን ሽባ የሚያደርጉ ውስብስብና የተቀናጁ የአየር የመከላከያ ስርዓትን ጨምሮ አውዳሚ የርቀት ተምዘግዛጊ እጅግ የላቁና የተራቀቁ የሚሳኤል ክምችቶች አሏት። የቻይና IADS በዓለም ላይ ካሉት እጅግ ውስብስብና ጠንካራ ከሆኑት የመከላከያ ሲስተሞች መካከል አንዱ ንብርብር ባለብዙ ሽፋን ጋሻ ሲሆን በግዛቱ አቅራቢያ የሚበር ማንኛውንም ነገር የሚያደበይ የረጅም፣ የመካከለኛና የአጭር ርቀት ከመሬት ወደ አየር የሚወነጨፍ የሚሳኤሎች አስደናቂ ድብልቅ ውጤት ነው። ብዙዎቹ እነዚህ የጋሻ ሲስተሞች ተንቀሳቃሽ ናቸውና ይህም ተከታትሎ እነሱን ለማነጣጠርና ለማውደም በጣም አስቸጋሪ ያደርጋቸዋል። እነዚህ መከላከያ ስርዓቶች ከሰማይ ጥግ ያሉ ስውር ድሮኖችን እንኳ ለመለየት የተነደፉ ናቸው። የቻይናው ጦር ኃይል ግዙፍ ኢንዱስትሪ በጣም ዘመናዊ የሆኑና ቴክኖሎጂ ላይ የተመሰረቱ ስውር ድሮኖችን አፈንፍኖ በማግኘትና በመግደል ላይ ያተኮሩ የመቃወሚያ ራዳሮችንና የመከላከያ ስርዓቶችን እየፈጠረ ያለ ነው። አንዳንድ ትላልቅ የአየር ላይ ተቃዋሚ ራዳሮቻቸው ከ3000 ኪሎ ሜትር በላይ የሆነን ክልልን ዘልቀውና ርቀው የጠላትን መሳሪያ ኃይል የመለየት አቅም ያላቸው ናቸው። ከዚህ በተጨማሪም በጃፓን፣ በጓምና በመላው ክልሏ የሚያንዣብቡትንና የላቁ የጦር ድሮኖችን ከቅጽበት ደርሰው የሚያደበዩ የአጭር፣ የመካከለኛና የረጅም ርቀት ተምዘግዛጊ የባላስቲክና የክሩዝ ሚሳኤሎችን ባለቤት ከመሆኗን ባለፈም የቻይና ህዝባዊ ነጻ አውጪ የአየር ኃይል ጦር በተለይም ከቅርብ ዓመታት ወዲህ ከፍተኛ የሆነ ዘመናዊነትን የተላበሱ እጅግ በጣም የረቀቁና ብቃት ያላቸው የጦር አውሮፕላኖችን እያመረተ ሲሆን ከእነዚህም ውስጥ አምስተኛ ትውልድ ቼንግዱ J-20 የሚባለውን ስውር ተዋጊ የጦር ጀትን ጨምሮ በመቶዎች የሚቆጠሩ ዘመናዊ ተዋጊዎችን ሰርቶ አጠናቋል። እናም በቻይና ግዛት አየር ላይ መብረር የቻለ ማንኛውም የጦር ጀት በዓለም ላይ እጅግ የከፋው የአየር መከላከያ መረብ ውስጥ መብረር ይኖርበታል ማለት ነው። ያንን የእሳት አበላ አልፈው ዘልቀው ቢገቡ እንኳ በግዛታቸው ውስጥ ምዕራባውያን ካሏቸው ምርጦች የጦር ተዋጊዎች ጋር ለመወዳደር የተዘጋጁ፣ በምድር ቢሉ በሰማይ ባለ ግዙፍ ራዳሮች እየተመሩ በላቁ የቴክኖሎጂዎች የሚዋጉ የአየር ኃይል ጋር ይጋፍጣሉ። በመጨረሻም የጠፈርና የሳይበር ምህዳርን መርሳት አንችልም። ከቻይና ጋር የሚደረግ ጦርነት ከመጀመሪያው ሰከንድ ጀምሮ ባለብዙ የጎራ አውድ የሚከፈትበት ፍልሚያ ሲሆን ቻይና GPS ን፣ ኮሚኒኬሽኖችንና ምዕራባውያን የሚተማመኑባቸውን የተራቀቁ ተዋጊ ጀቶችን እንዲያመክኑ የተነደፉ የላቁ የኤሌክትሮኒክስ ጦርነት መሳሪያዎች አሏት። አንድ ተዋጊ የጦር ጀት ወይም smart bomb ዋጋ የሚኖረው በሚያገኘው መረጃ ልክ ነው። በዚህም ከቻይና ጋር በሚደረግ ጦርነት የስለላና የክትትል መረጃዎችን የሚያቀርቡ፣ የስለላ መረቦችን የሚበጣጥሱ ጸረ ሳተላይት ሚሳኤሎችን ጨምሮ በጠፈር በገነባቻቸው የመከላከያ መሳሪያዎቿ የማያቋርጥ ጥቃት እንዲመክኑ ይደረጋል። እንዲሁም ቻይና ወደ እሷ የሚመጡ ተዋጊ ጀቶችን ሲመጡ ብቻ ለመምታት አትሞክርም። ይልቁንም ቀርበው ከመምጣታቸው በፊት መስማት የተሳናቸው ዲዳና አይነ ስውር ለማድረግ ትሞክራለች ሲሉ የሚናገሩት ጡረታ የወጡት የአውስትራሊያ ሜጀር ጀነራል ሚክ ሪያን ናቸው። በኢራን ላይ የታየው የምዕራባውያን የአየር የበላይነት ከቻይና ጋር ከሚደረገው ውጊያ ላይ በእነዚህና ባልተገለጡ በላቁ ልዩ ቴክኖሎጂዎቿ፣ ባለብዙ ሽፋን ጋሻ የመከላከያ ስርዓቶቿ ምክንያት ብቻ እንኳ በጣም ብዙ የተለዩ ይሆናል። በተጨማሪም አሜሪካ በመካከለኛው ምስራቅ ግጭቶች ላይ መከላከያዎቿን እያባከነች ሳለ ቻይና በተቃራኒው ብዙ የጦር መከላከያዎቿን ሳታጠፋ ፋብሪካዎቿ የጦር መሳሪያዎችን ያለማቋረጥ በማምረት ቁጥራቸውን በከፍተኛ ደረጃ እየጨመሩ ያሉ ናቸው። እናም በአሁኑ ጊዜ ምዕራባውያን ቻይና ካለችበት ለዚያ ከባድ ጦርነት ውድድር ብቁ አይደሉምና ነበልባሉን ቢለኩሱ የቻይና ክልሎችን መከላከያ ሰብሮ መግባት በተለይም እንደ ታይዋን ባሉ ድንገተኛ ሁኔታ ውስጥ የማይቻል ከባድ ጥፋት ብቻ ሳይሆን ከቻይና ጋር የሚደረገው ጦርነት ምዕራባውያን በትውልድ ያላጋጠሟቸውን አይነት ጦርነት ይሆናል። እናም በመላው ፓሲፊክ በሚገኙ ኃይሎቻቸውና መርከቦቻቸው ላይም የሚሳኤሎች አውሎ ነፋስ ይመጣል። እናም በፓሲፊክ ውቅያኖስ ውስጥ የሚጠፉ ይሆናሉ ሲሉ ቁጥራቸው የበዛ የጦር ኤክስፐርቶች ያስጠነቅቃሉ። ውድ የቻናላችን ቤተሰቦች፣ የሰዓቱን ፕሮግራማችንን በዚህ አበቃን። ሰላም ከልባችን እስከ ዓለም እንዲሆን ተመኘን።